በአብ በወልድ በመንፈስ ቅዱስ ስም ነሐሴ 16 ቀን በዚች ቀን አምላክን የወለደች እመቤታችን ድንግል ማርያም ስጋዋ ወደ ሰማይ ያረገበት መታሰቢያ የሆነ ከእረፍቷም በኋላ ከእርሳቸው ስለመለየቷ ሐዋርያት ፈጽመው ያዘኑበት ነበረ። ከዚህ በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ተገልጦላቸው እርሷም በሥጋዋ ያዩ ዘንድ እንዳለችውም ተስፋ ሰጣቸው። ወንጌላዊ ዮሐንስም እስያ ወደሚባል ሀገር ያስተማረ ሳለ በነሐሴ ወር 16 ቀን ተድላ ደስታ ወዳለባት ገነት በመንፈስ ቅዱስ ተገለጠ። የክብር ባለቤት ጌታችን ኢየሱስ ክርስቶስን የእመቤታችንን ማርያም ሥጋዋ ካለበት ከዕፀ ሕይወት ስር ተቀምጦ አየው። የንጽሕት እናቱን ሥጋ ታወጣ ዘንድ ምድርም እንዲጠሯት ሰባቱን መላእክት አለቆች አዘዛቸው። እርሷም የንጽሕት እናቱን ሥጋ ታውጪ ዘንድ እግዚአብሔር አዞሻል አላት። ያን ጊዜ ከዕፀ ሕይወት በታች ያለ መቃብር የእመቤታችንን ሥጋ ወጣ። የክብር ባለቤት ጌታችንም እንዲህ ያለ አረጋጋት። የተወደድሽ የወለድሽኝ እናቴ ሆይ ዘላለማዊ ወደሆነ መንግሥተ ሰማያት አሳርግሽ ዘንድ ነይ።
ወላዲተ ቃል ድንግል ድንግል ወላዲተ ቃል ሥጋሽን ሲያሳርጉ መላእክት ከሰማይ ድንግል ቶማስ በደመና ሲመጣ መንገድ ድንግል መቅደስ ተረከበ ለሐዋርያት ሊያሳይ ድንግል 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 ወላዲተ ቃል ድንግል ድንግል ወላዲተ ቃል መዘንጋት ባለበት በታናሽ ድካም መዘመር ለድንግል ምስጋና እኔስ በውዳሴሽ ባህር ዋኛለሁ ገናንነትሽን ክብርሽን እያሰብኩ እኔስ በውዳሴሽ ባህር ዋኛለሁ ገናንነትሽን ክብርሽን እያሰብኩ መዘንጋት ባለበት በታምናሽ ሕሊና መዘመር ለድንግል ምስጋና እኔስ በውዳሴሽ ባህር ዋኛለሁ ገናንነትሽን ክብርሽን አለ ሞትሰ ለመዋቲ ይደሉ ይደሉ ሞትሰ ለመዋቲ ይደሉ ይደሉ ሞታ ለማርያም የዐጽብ ለኵሉ፣ ሞታ ለማርያም የዐጽብ ለኵሉ፣ ሞታ ለማርያም የዐጽብ ለኵሉ፣ ሞታ ለማርያም የዐጽብ ለኵሉ። ሞትማ ለሚሞት ሰው ይገባል ይገባል። ሞትማ ለሚሞት ሰው ይገባል ይገባል። የማርያም ሞትስ፣ የማርያም ሞትስ በጣም ያስደንቃል። የማርያም ሞትስ፣ የማርያም ሞትስ በጣም ያስገርማል። የማርያም ሞትስ፣ የማርያም ሞትስ በጣም ያስደንቃል። የማርያም ሞትስ፣ የማርያም ሞትስ በጣም ያስደንቃል። ሞትሰ ለመዋቲ ይደሉ ይደሉ፣ ሞትሰ ለመዋቲ ይደሉ ይደሉ፣ ሞታ ለማርያም የዐጽብ ለኵሉ፣ ሞታ ለማርያም የዐጽብ ለኵሉ፣ ሞታ ለማርያም የዐጽብ ለኵሉ፣ ሞታ ለማርያም የዐጽብ ለኵሉ።